አውለፌ በል አውለፌ ነገሲስታት በል ማናት በል ኮሽን አውለፌ በል አውለፌ ነገሲስታት በል ማንያት በል። በጌ ጓራ ያለ ያምብሌ መደረ ምኔል ግዴ ማለ ያልዮ ዘንድረ በወረድ ከታት በወጣ ከገራ አትምት ይመጣልከ ያቢደናደራ ቢጋቦች ጣለቀ ተቆለ ጫረፋ ሲማ ባልሰከርከ ወንበርም ቢደፋ ለፌበል ለፌበለ ለፌበል አገደ።
ጤና ይስጥልኝ ውድና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ቆያችሁልን? በዛሬው ዕለት በአለማየሁ ማሞ Leading Seaman የተጻፈውን ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪክ ከተሰኘው መጽሐፍ የወንድማችን የዶክተር ዘነበ በየነ sub lieutenant ድንቅ ታሪክ ክፍል 3ን ልናስቃኛችሁ ወደድን። አብሮነታችሁ አይለየን። ኬርታ ግሎባል ሳውንድን በቅንነት subscribe፣ share፣ like ማድረጋችሁን አትርሱ። የእኛም ከጦርነት መትረፍ ሌላው የፈጣሪ ጥበቃ የታየበት ነበር። የጦርነቱ አካሄድ እንደተበላሸ ሲታወቅ ወገንን ወደ ዳህላክ ደሴት ለመውሰድ አንድ መርከብ ትመጣለች። መርከቧ ላይ በጣም ብዙ ሰው ይጫናል። እኔና አንድ ጓደኛዬ ከተሳፈሩት ውስጥ ነበርን። መርከቧ ስትመጣ የንፋሱ አቅጣጫ ከባህሩ ወደ መሬት ስለነበር መርከቧ የምትንሳፈፍበት በቂ ውሃ ነበር። ጭነቷን ጨርሳ ልትነሳ ስትል ንፋሱ አቅጣጫ ቀይሮ ከመሬት ወደ ባህር ይነፍስ ጀመር። በዚያም ሳቢያ ውሃው ከመርከቧ ስር ጨርሶ ሸሸና መርከቧ ውሃ አልባ ከሆነው ከባህሩ ወለል ጋር ተሰፍታ ቀረች። ወይም በባህረኞች ቋንቋ aground አደረገች። እኔ እና ጓደኞቼ የመርከቧ የታችኛው ወለል የሕይወት አድን መንሳፈፊያ ጃኬት ለመፈለግ እንደወረድን መርከቧ በከባድ መሳሪያ ትመታለች። በጥቃቱም በመርከቧ ላይኛው አካል ላይ ከነበሩት አብዛኛዎቹ በሚያሳዝን ሁኔታ ተሰውተዋል። የሕይወት አድን መንሳፈፊያ ጃኬት ለመፈለግ ወደ ታች ባንወርድ ኖሮ በሕይወት የመትረፍ ሁኔታ የማይታሰብ ይሆን ነበር። የፈጣሪ ጥበቃ ያንን ክፉ ሰዓት እንድናልፍ ረድቶናል። ያ ሁሉ አልፎ ዛሬ የደረስኩበት ደረጃ ላይ ብደርስም እስከ ዛሬ መልስ ያላገኘሁላቸው ጥያቄዎች አሁንም በአእምሮዬ ላይ ይመላለሳሉ። እኛ እንዴት ተረፍን? እነዚያ ሮጠው ያልጠገቡ ልጆች እንዴት ተቀጥፈው ቀሩ? የሚሉትን ጥያቄዎች ዘወትር እያነሳው ራሴን ብጠይቅም ዛሬም መልስ አላገኘውም። እርግጥ ነው ፈጣሪ ሁሉንም ነገር የሚያደርገው በምክንያት እንደሆነ አውቃለሁ። በሞትም ውስጥ ሕይወት እንዳለ አምናለሁ። እነዚያ ከጎናችን ተነጥቀው የሄዱት ወንድሞቻችን ከዚህ ፈተናና ማስመሰል ከበዛበት ዓለም ተለይተው ከአምላካችን ጋር እንደሆኑ ይሰማኛል። ነገር ግን አንድ ነገር ጠንቅቄ አውቃለሁ። ይኸውም እነርሱ ሞተው ፈጣሪ እኔን ሊያተርፈኝ የቻለው አንዳችም የጽድቅ ስራ ኖሮኝ አይደለም። የተረፍኩት ምናልባትም በዚህ ምድር ላይ ቆይቼ የሰው ልጅ አገለግል ዘንድ ፈጣሪ አስቀድሞ ስላቀደ ይመስለኛል። በሻዕቢያ እጅ ከወደቅን በኋላ ያሳለፍነው ሕይወት በጣም አስቸጋሪ ነበር። በተለይ በባዶ እግራችን ከምጽዋ ተነስተን ሳህል በረሃ ድረስ ያደረግነው ጉዞ በፍጹም አይረሳኝም። ይህ ጉዞ የፈተናዎቻችን ሁሉ መጀመሪያ፣ የመከራዎቻችን ሁሉ መንደርደሪያ ነበር። ወደ ሳህል በረሃ ጉዞ በጀመርንባቸው የመጀመሪያዎቹ ቀናት በአንዱ ቀን እጅግ አቧራማ በሆነ ሰፊ መሬት ላይ እንድንቀመጥ ጠባቂዎቻችን አዘዙን። ቦታው ለመቀመጫ የሚሆን ምንም አይነት ሳር ወይም ድንጋይ ነገር የለውም። ምኑ ላይ እንደምንቀመጥ ግራ ተጋባን። እነርሱ ግን እንደገና እንድንቀመጥ አዘዙን። ምን እናድርግ?
እግራችንን እስከ ተረከዛችን ድረስ በዋጠው አቧራ ላይ ተቀመጥን። ደጋግመን ደጋግመው ቆጠሩን። ተኙ አሉን። ለካ እየየም ሲደላ ነው። ከረጅም ጊዜ እንቅልፍ ማጣትና እንግልት በኋላ የተገኘ ልዩ አጋጣሚ ስለነበር ሁላችንም አቧራው ላይ እንደተንጋለልን ድብን ያለ እንቅልፍ ወሰደን። ጠዋት ስንነሳ ፊታችን በአቧራ ተሸፍኖ የወፍጮ ቤት ሰራተኞች መስለን ነበር። በዚህ መካከል አንዱ ጓደኛችን ሌላኛውን ጓደኛችንን ፍለጋ ገባ። ሆኖም ግን ሊያገኘው አልቻለም። ግራ በመጋባት ስሜት ድምፁን ከፍ አድርጎ ሲጠራው ልጁ እዚያው አጠገቡ ሆኖ አቤት ሲል መለሰ። ይህን ጊዜ ፈላጊው ጓደኛችን ድንግጥ ብሎ አንተ ነህ እንዴ ብሎ ጠየቀው። ተፈላጊው ደግሞ አዎ እናቴ ትሙት እኔ ራሴ ነኝ ብሎ በዚያ ስቃይ መካከል ሁላችንም እንዴት እንዳሳቀን ዛሬም ድረስ አስታውሰዋለሁ። ከምጽዋ ተነስተን ሳህል በረሃ ለመድረስ 11 ቀን አካባቢ ወስዶብናል። በየመንገዱ ግራና ቀኝ ደግሞ ብዙ የሞቱ የወገን ጦር አባላትን እንመለከት ነበር። በምን ምክንያት እንደሞቱ ማወቅ ግን አልቻልንም። በረሃብ ይሞቱ፣ በጦርነት ይሞቱ ወይም ይረሸኑ ማወቅ ያስቸግር ነበር። ነገሩ የተገለጸልን ከ4ና 5 ቀናት ረጅም አስቸጋሪና አድካሚ ጉዞ በኋላ ነበር። ከመካከላችን አንዱ በጣም እየደከመና መራመድ እያቃተው ወደኋላ መቅረት ይጀምራል። ልጁ አስመራ ከተማ ውስጥ ብዙ ቤተሰብ ያለው ልጅ ስለነበር ትግርኛም አጥርቶ ይናገራል። ስለሆነም በጉዞ ላይ ከአንዳንድ የሻዕቢያ ወታደሮች ጋር ይጨዋወት ነበር። አንድ ቀን ድካም ሲበረታበት ደፈር ብሎ ለአንዱ የሻዕቢያ ወታደር እኔ በጣም ደክሞኛል፣ ከዚህ በላይ መራመድ ስለማልችል እባክህ በአጠገባችን ከሚያልፉት መኪኖች በአንዱ ወደምትወስዱን ቦታ ላከኝ ብሎ ይጠይቀዋል። ጓደኛችን ይህን ጥያቄ እንዲጠይቅ የገፋፋው ጠዋት ማታ ለቆጠራ ስንቀመጥ አንዱ የሻዕቢያ ወታደሮች አለቃ ከደከማችሁና መራመድ ካቃታችሁ ከጠባቂዎቻችሁ ለአንዱ አሳውቁትና በመኪና እንድትሄዱ ይደረጋል ይለን ስለነበር ነው። ጥያቄው የቀረበለት ያ የሻዕቢያ ወታደርን በመገረም እየተመለከተው እኛ ቁስለኞቻችንን የምናመላልስበትን መኪና ሳይኖረን እንዴት ለደከመ ምርኮኛ መኪና ማቅረብ እንችላለን? ሲል መልሶ ይጠይቀዋል። ጓደኛችንም አልተረታም። ቀደም ሲል ያ የሻዕቢያ ወታደር አለቃ የነገረንን መረጃ ይነግረዋል። ያ የሻዕቢያ ወታደር ስማ፣ ወደዚህ ስትመጣ በየመንገዱ ዳር ወድቆ ካየኸው ካስከሬን አብዛኛዎቹ ደክመው መሄድ ሲያቅታቸው የተገደሉ የኢትዮጵያ ወታደሮች ናቸው። መገደል ካልፈለክ በስተቀር በርትተህ ጉዞውን ብትቀጥል ይሻላል ይለዋል። ይህንን የሰማው ጓደኛችን ዳግመኛ ያቺን ጥያቄ አላነሳም። የድካሙን ወሬ እርግፍ አድርጎ ትቶ ፊት ለፊት እየመራ ሳህል በረሃ ገባ። ውድ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ፣ ጥቂቶቹ የኢትዮጵያ የባህር ኃይል አባላት አስደናቂ ግለ ታሪክ በአለማየሁ ማሞ Leading Seaman ከተጻፈው መጽሐፍ የተገኘውን የወንድማችን የዶክተር ዘነበ በየነ sub lieutenant ድንቅ ታሪክ ክፍል 3 በዚህ ተጠናቋል። በቀጣይ በክፍል 4 እስክንገናኝ ቸር ቆዩልን። አዘጋጅተን አቀረብንላችሁ እኔ አርቲስት ምናሉሽ ረታ፣ በ editing ኡ ጥበቡ እንዳለገላ ነበርን። ለቻናላችን አዲስ የሆናችሁ በቅንነት subscribe፣ ነባሮቹ share፣ like በማድረግ አብሮነታችሁ አይለየን እያልን ጀግኖቻችንን እንዘክር፣ ጀግኖቻችንን እናወድስ፣ ታሪኮቻችንን እንወቅ። የትናንት ጀግኖቻችንን መዘከር የነገ የራሳችንን የቤት ስራ መስራት ነው። አበቃን። ቸር ቆዩን።
አውናን ባይተገናቦ ይመካን ባይገዳ ለፌ በለፌ በኋላ ለፌ በለገዳ ይመካና ቢደጎ ይመካና ምደ አሁለፌ በል አሁለፌ ለፌ ለፌ በል ለፌ ለፌ አሁለፌ በል አሁለፌ